ምናምን ነበር እኮ ማለት እዚህ ማለት ነው። ከዛ አንድ ቀን አውጥቶ ሲረጋገጡ አይቼ like ማለት ያው ሲመላለሱ አይቼ ምን ሆናችሁ ነው?
እንትን እኮ ነው በምን እንደተጣሉ ልንገርሽ።
ቆይ
እንዴ
ወይ እኔ ልናገር ቆይ ልንገርሽ።
አንደኛ ጆከር ራሱ እኮ ከሱ ጋር ነበር እኮ የዛኔ እኮ ሲቀጠቅጠኝ ነበር።
እንዴ ለእኔ እኮ አሁን እኮ ወደ አማራ ስትቀላቀል እኮ ነው ሙሉ በሙሉ ስትወስን ስራ ሰርተህ ሳይህ ነው ዝም ያልኩት እንጂ።
አይደለም፣ ምን ታውቃለህ ጆከር፣ እኔ አንድ ነገሩ እኔ እዚህ ስመጣ አንተን አሁን ጆከር ጆከር ሲባል ነው እንጂ የለህም ነበር፣ አላውቅህም። እውነት ለመናገር
እኔ አውቃለሁ፣ በደንብ ነው የማውቀው አባቴ።
አንተ ድሮ ጀምሮ ካወከኝ አላውቅም። ግን
እንትና ቤት ነው እኔ የማውቅህ የት እንደው ልንገርህ፣ እዚህ ቴዲ ቤት ላይ እኮ ነው አንተ ሲጀመር የታወቅከው፣ እዛ ላይ ነው የመጣው።
ኧረ እኔ ብዙ ነገር አለኝ። ለዛ ነው አንተ አዲስ ነው የምታውቀኝ። ለዛ ነው በፊት አታውቀኝም።
Okay እና ይኸውልህ ያን ጊዜ አንተ ኦሮሞ ጋር እንደነበርክ የሆነ ፍላጎት ስለነበረው ዮኒ እኮ እንዴት አድርጎ እንደበላ ልንገራችሁ። ያችን game ስላሰበ የ4 ወር ቀጠሮ ነው እሱ የሚይዘው፣ የ4 ወር እቅድ ነው የሚይዘው። አታለለን። አማራ ፖለቲካ ገባና አማራ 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 አለ። ከዛ ምን ተፈጠረ? አይ እንደው ባወራው እኮ ሁሉ game ሟን ጥርግ አድርጋ
ስማ አስቀድም ምን አለኝ መሰለህ? ለ game ኡ አልኩት እንትን ብዬ ለ game ኡ የበላው ገንዘብ ከአማራ ነው አለ። ቅድም ምን ይላል እዛ ገብቶ ጉራጌዎች ናቸው የሰጡኝ፣ ሁለት ጉራጌዎች ባለሀብት፣ አማራ ማንም አልሰጠኝም፣ የተወሰኑ ጓደኞች ናቸው አላለ።
በቃ ልንገረው እንግዲያውስ አንዱ አንዱ ጸግሽ ነው፣ አንዱ ዞይ ነው።
ንገረው፣ እግዚአብሔር ንገረው።
ሁለታቸውም ወለየ ናቸው።
ቲባግ አንበሳ፣ ቲባግ አማራ ነው። ቲባግ ሰጥቶታል፣ አማራ ነው።
ማንም እንዳለ አማራ አንድ ይሄን ጉራጌ ምናምን ብሎ ሊያምታታ አይችልም።
ይሄ
ናቲ ማለት እኮ ዞይ እኮ ነው።
Yes፣ ናቲ ማለት ዞዬ ነው።
ዞይ ማለት ደግሞ ወሎዬ ነው።
ከራሱ ነው እንዴ ጉራጌ ነው አለ። ሁለት ባለሀብቶች ሰጥተውኛል አለ። ጉራጌዎች ናቸው ይላል።
Game ኡን እጥብ ካደረገ በኋላ ተቀየሰብን እኮ። ምን መጣ?
እጥብ
የሄለን አጀንዳ ሲመጣልሽ ጠቅልል ብሎ አይኑን በጨው አጥቦ አውቃለሁ የእሱ ጓደኛ ነው።
አንተ ላይ ለምን እንደሄደ ልንገርህ። አሁን በበቀደምቱ ተናዶ መሰለ ለሄለን ጊዜ እንትናን ስትና ከዮናስ ጋር በዚህ በእንትና ሲያወሩ እሷ ያለችበትን ሲናገር ለምን ዮናስ ትናገራለህ? እረፍ አይደብርም ያላልከው የዛን ሰዓት ጠመደ። አሁን በቀደምቱ ሊበቀል ፈልጎ በቃ በዛ ነው እንጂ ምንም አድርገው አይደለም።
ለምን ሰደብክ ነው እኮ ስለሱ ከሱ ጎን አቆምም ነው። እሱ ደግሞ እንትና ይሄኛው ከፍሎት ነው ያው የሰረቃትን ገንዘብ ከፍሎት ነው። ምንም ይሄ እኮ ጥርጥር ለሀገር ሰው ነው የተከፈለው በ group ላውጋው ተከፍሎት አይደል እንዲያችን እየበላ
እንደው አንተ ግን ጆከር እንዳውም እኮ አንተ ተንከባከብኮ በዚህ አመት ምንም አላልከውም፣ ትተዋል።
አዎ እንዴ እኔ አንቺም ጋር እንትን ሲሉ ተውን አልኩት እንጂ ምንም አላልኩም እኮ። ተው በቃ ሌላ ነገር ደግሞ ብጥብጥ ታስነሳላችሁ፣ እንደዚህ ሊበጣበጥ ነገሩ ሁሉ ተው አልኩ።
እኔ ግን ለምንድን ነው እዚህ የመጣችሁ ቴቴ እያላችሁ የምትጽፉትኝ?
ጠቅልል ብሎ
እሱ ያለበት ሄዳችሁ በሉ።
By the way
ወጥቷል ወጥቷል አለ እዚህ ነው ያለው፣
አለ እኮ
አንድ
እዚህ ነው ያለው።
እዚህ እኮ ነው በሌላ account።
ሀሜት ሀሜት ቤታዮ ጆከር አንድ ጊዜ ጆከር ቤታዮ ሄለን ጆከር አንድ ጊዜ አንድ ነገር ልንገራችሁ። ዮኒን ረጅም ጊዜ ከሁላችሁም በላይ አውቀዋለሁ። እውነት ለመናገር በሚዲያ ላይ በስመ አብ ኧረ እኔ ከ2010 ጀምሮ አውቀዋለሁ።
መቼ ነው የምታውቀው? አዲስ ታይም አዲስ ታይም አዲስ ታይም መቼ ነው የምታውቀው?
2010፣ 11፣ 12 ምናምን ጀምሮ ከዛ ጊዜ ጀምሮ at least እንደው 10 ዓመት አውቀዋለሁ በትንሹ እና
እንዴ እኔ ከአንተ በላይ አውቀዋለሁ ማለት ነው።
ምናልባት ታውቀው ይሆናል ከኔ በላይ ካወቅከው፣ ግን እኔ በደንብ
እኔ የማውቀው ዋትሳፕ ላይ ነው። ዋትሳፕ ላይ ገና ሲመጣ ዋትሳፕ ላይ ነው የማውቀው።
Yeah, እና we were friend Yeah, ሚዲያ ላይ friend ነበርን እና ያው እኔ ሁሉ ነገር እሱ በስድቡ በሚገለባበጠው ምናምን አይመቸኝም።
ጂጂንም እሷ ነው።
ሁሌ በተቻለኝ መጠን አይ በትክክሉ ተጠቀምበት። Public attention ማግኘት ቀላል ነገር አይደለም፣ ግን ለበጎና እንደውም በጣም ጥሩ አስተማሪ በሆነ መንገድ ተጠቀምበት ነው የኔ ሁሉ ጊዜ ምክሬ ለሱ። ያው ግን እሱ
በሰከንድ እኮ ነው የሚገለበጥብህ እኮ እዚሁ ላይ።
የማውቀውን እኮ ነው የምነግርህ። እኔ ስማ፣ እኔ ላይ ሲገለበጥ አንተ እዛ አልነበርክ እንዴ?
እኔን እኮ
ይኸውልሽ እኔ ላይ
አዲስ ታይም እኔ የሰራኝ ልንገርህ
ሀብታሙ በሻን ለምትጠሉት እኮ እያለ የዛሬ 3 ወር ሀብታሙ በሻን አማሮች የምትጠሉት እውነት ስለሚናገር ምናምን አለና መጨረሻ ላይ ከአማራ ትግል ለምን አትወጣም አለኝ።
ጅብራት ቆይ አሁን እንትና ዳለቻ
እኔ
ዳለቻ ጀግና ነው አለህ። እኔን አሁን ስለ ዳለቻ ቅርብ ቀን የሰራው ቪዲዮ አለ፣ የተለቀቀ ቪዲዮ ጆከር ጀግና እያለ ማለት ነው። ከዛ ምን ተደረገ መሰለ? ይህ ሄለን ጉዳይ መጣ። አላማረኝም። በቃ አያያዙ እኔንም አልተናገረም። ግን ቀጥ ብሎ ለሰውየው ሽፋን አድርጎ ሲመጣ የተከፈላችሁ እነ ላውጋው ምናምን፣ እኔ ይህንን የነካ ሰው ደግሞ ወዲያው ያጋልጠዋል። ላውጋው የሚባለው እንደዚህ ሽንጡን ገትሮ መጣ። በምን ይከሰስላ? በ350 ዶላር ወገቡን ተባለ። ይሄ ጉዳይ ሲመጣ እዛ ቤት ላይ ተከፋይ ብዬ ነካረኳቸው። ወጣን። በቃ ነገሩ አላማረንም። ሁላችንም ወጣን። ወደ ልጅቷ ሌላ ነገር ሲያመጡ ወጣን። ከዛን እቤቴ ላይ መጥቶ የሆኔን ጥሩ ትላለሁ። 3 ቀን የለም እልም ብሎ ያዳምጣል። ለካ ነገሩን ሁሉ እነ ጂጂ ጋር ሌላ ጉዳይ እየሰሩ ነው በውስጥ እኛን ጠልፈው ሊጥሉ። እኛ እንስማማ 100,000 ሪያሉንም አንከፍልም ብለን በቤታችን ስንገባ መጣ ልጥፍ የሆኔን ጥሩ ስል መጥቶ ተለጥፎ እያዳመጠ ነው። Invite ሳደርገው አይገባም። እንዲህ ይህን ጉዳይ ለምን ይሄ ሰውዬ ዝም አለ? አልተመቸው ሆኖ ነው አልኩና ኧረ ዮናስ ሙሉነህ በቤቱ ተገልብጦ እየሰደበ ነው ሲል ቤቴን ዘግቼ እሄዳለሁ ቀይር ብሎ ተደብቆ ምናምን እያለ ይንቀጠቅጠኛል። እኔ
ኧረ ይለያል።
አይ እንትን ነው፣ ጆን ዳንኤል ላይ ዮናስ real ባህሪው የታወቀው እኔ በዶሮም ነው የማውቀው። በጣም ይኸውልህ ጓደኛ ይመስላል። አንተ ሰው የሚቀበል፣ ሰው የሚያይ፣ ሰው የሚወድ፣ ጥሩ ሰው፣ ጥሩ ነገር ካለ ጓደኛ ይመስላል። ግን ቀን ይጠብቅህና በዛው ይነክሳል። እንዲህ ነው ባህሪው። Typical ባህሪው እንደዛ ነው።
አዎ፣ ቀን ቀን በእሱ አምናለሁ።
በቃ በቃ ልክ አንተ ሰው ብቻ በአንተ ስህተት
ቀን ነው የሚጠብቀው።
No ምንም ቀን ምናምን ሳይሆን የእሱ ባህሪ ልንገር፣ ገንዘብ ካለ ነው።
በአንተ አዳምጠኝ እኮ ጆከር፣ እኔ ስለማውቀው እኮ ነው። በቃ no, no, አይ ነው፣ ይኸውልህ አሁን ይኸው ሰው ሲወድ የተሻለ ስትሆን ጥሩ ፖለቲከኛም ስትሆን ጥሩም በቃ መድረክ ይኖር ብቻ አንተ he's gonna be your friend፣ ገባ?
ገንዘብ ካለ።
ይመጣል፣ ጓደኛ ይሆናል ምናምን ምናምን። ግን እንትን ነው የሚጠብቅልህ፣ moment ይጠብቅልህና አንተን አውርዶ እሱ ከፍ ማለት ይፈልጋል። This is his behavior። እኔ since I know ገብቷል። በቃ ባህሪው እንደዚህ ነው።
ሄለን ራሱ አላየህም እንዴ ጆካ?
አሁን ቤታዮ ላይ ያደረገው እንደዛ ነው።
በቪዲዮ ሰርቶላት እንርዳት ምናምን ብሎ እኮ ነው በሶስተኛው ቀን የሰደባት።
ሄለን ላይ ሄለን ላይ ያደረገው እንደዛ ነው። ቤታዮ ላይ ያደረገው እንደዛ ነው። እኔ ላይ እኮ ከአማራ ዛሬ የሚባለው ጋር ቅጥቅጥ እኔን አስገብቶ ማለት ነው። እሱን እንዴ ለሀብታሙ እያለ ከኔ ጋር አብሮ እየሰራ ሀብታሙ ትክክለኛ ሰው ነው እያለ ካለ በኋላ በ2 ሳምንቱ ነው በ3 ሳምንቱ ተገልብጦ እንደውም አንተ ነው የምትመጣው የአማራን ፖለቲካ ብሎ ተገለበጠብኝ እኔ ላይ ማለት ነው። መቼ ነው የምትወጣላቸው?
ቤት ላይ እኮ ነው እያየኋቸው ነበር።
መቼ ነው የምትወጣላቸው ከአማራ ትግል ይለኝ ይሆን ይተዋል። አይ በአንተ እንኳን አያምርም አልኩት። እኔ አንተ ለእኔ የአማራነት ልትነግረኝ ምናምን በቃ ተረጋጋ ይሆን ያልኩት። እንደውም እኮ ገብቶሻል። እንደ ጴጥሮስ እኮ ሶስቴ ነው የተገለባበጠው ቤታዮ ብላለች። 15 ዓመት ሲገለባበጥ
ልሽ ያለው እንጂ ያን ቀን የተጣላችሁ ቀን እኮ እኔ guest ላይ ገብቼ ልሽ ያለው አስገብቶኝ።
አይቻለሁ። ከዛ አማራ ዛሬ የሚባለውን አስገብቶ እንደዛ ሲያደርግና እኔ የማውቀው ጴጥሮስ ሶስቴ ነው የተገለባበጠው፣ የሆኔ ግን 15 ዓመት ነው። እና እንዲህ አይነት ሰው ግን አማራነትንም እንደው ምንም ምንም ነገር ሊመክር አይችልም እውነት ለመናገር። እና የሆኔ ባህሪው ነው። ቢለወጥ ጥሩ ነው፣ ግን የሚለወጥ ሰው አይደለም። በቃ አንዳንድ ሰው ባህሪው ነው። ግን ያው እኔ በጣም የሚገርመኝ አንዳንዴ ሰው ሲዋረድ በዚህ ደረጃ ይቼ ይኸውልህ፣ አሁን እሱ ሰውን በማዋረድ ይሁት እንትን እንኳን አጀንዳ አሁን topic አለ አይደለ? የሚዲያ topic ሲኖር what's right, what's wrong አያውቅልህም። የትኛው ነው more popularity ያለው፣ more viewer ሊያስገኝልኝ የሚችለው? I swear to God እኔ እኮ በውስጥ ድሮ ስናወራ እንደዚህ ይነግረኛል እኮ። አሁን
ጥላዬን አስገቢ።
ቆይ አንድ ነገር
ታውቃለህ ደግሞ ሀብታሙ በጣም ውሸታም እንደሆነ
ጥላዬ የሚለውን አስገቢው።
እኔ
ቤታዩ።
ያወራውን ቤቱ ያወራው አይደግመውም።
ሄለን አንድ ታሪክ ልንገራችሁ፣ ትስቃላችሁ። አንድ ታሪክ አንድ ታሪክ ልንገራችሁ፣ ትስቃላችሁ፣ ሙትት ብላችሁ ትስቃላችሁ።
በእውነት አይደግመውም።
ይሄ ሙስሊሙ actor ታውቁታላችሁ? የኢትዮጵያው ኢሳም ሀበሻ የሚባለው YouTube ላይ ያለን ከሚስቱ ጋር ተጣላ ማለት ነው። ልጁ ሚስቱ ወታ እንደዚህ አድርጎኝ ምናምን ጥሎኝ ሄደ ምናምን ሌላ ሴት አግብቶ ምናምን፣ ትዝ አይላችሁም? ይሄ ታሪክ በጣም መነጋገሪያ ነበር። ከዛ Yeah እና ዮኒ የእሱን side ይዞ ተከራከረለት።
አውቃለሁ።
ተከራክሮለት ልጁ ደስ ብሎት በቃ ደወለለት። ሚሳም የሚባለው ማለት ነው። ዮኒ አንተ Yeah ለዮኒ No ዩቱብ ላይ በቃ ብዙ ሰው መነጋገሪያ ነበር።
ለዮኒ ማለት ነው። እዚህ ቲክቶክ ላይ ነው የተከራከረለት።
ዩቱብ እኮ እንደዚህ ነበር። አሁን እንደ ቲክቶክ ነበር እንዳሁኑ። ከዛ ዮኒ በጣም አመሰግናለሁ፣ አንተ እይታ ደስ ይላል ምናምን፣ በጣም በጣም አመሰግናለሁ፣ በቃ አንተ እውነተኛ ሰው ነህ ምናምን ካለው በኋላ 30 ደቂቃ ገብቶ ኢሳምን
በ30 ደቂቃ ውስጥ።
በ30 ደቂቃ ውስጥ ልጁ
አንቺ አንድ ቁጥር የሚጽፍልሽን ቤታ ጥላ የሚለው ልጅ አስገቢማ ፈልጌው ነው።
አንድ ቁጥር ጻፍ ላይ።
እሺ፣ አንድ ቁጥር ጻፍ በለው።
እግዚአብሔር ምስክሬ ነው። ይኸውልህ ኢሳም ስልኩን ዘግቶ 30 ደቂቃ ነው የቀረው። ዮኒ live ላይ ገብቶ ሌላ ቪዲዮ ሊሰራበት፣ ጥብስ ብሎ ሊሰራበት፣ ሚስቱን ደግፎ ሊሰራ 30 ደቂቃ ነው የፈጀው። በ30 ደቂቃ ተገልብጦ ኢሳምን አፈር ከድሜ ያበላው አልኩ። በስድብ በምናምን ነውረኛ
አንተ ቅድም ከስራ ስወጣ እኔ የእንትና ጋር ሆዴ ጋር ቁጭ ብሎ የጂጂ ኤክሱ ማለት ነው
እየጻፈ አይደለም።
ሲጽፎልሻል። ስንት ጊዜ ጻፈልሽ?
ጂጂን ማለት ነው እንትን እያላት ነበረ። ልክ አሁን ተመልሶ ጂጂ ጋር ገብቶ ደግሞ ጂጂ ምናምን ይላታል።
አንድ ነው።
በጣም በቃ ይረሳዋል መሰለኝ። I think ይረሳዋል።
ጥላዬ ጥላዬ።
አንተ ጥላዬ አንድ ቁጥር ጻፍ እስኪ። ውይ።
አየሁት መሰለኝ ሰባት።
ጂጂና ሙባረክማ ቀናቸው ወጣ እኮ፣ ሁለት ደናቁርት። አንተ ደግሞ ጂጂ ቤት ገብተህ የምትሰድበኝ ምን አድርጌ ነው?
አንተን አይደል የሚሰደበው፣ ራሳቸው የማይታዩ
ኧረ እኔ አልተሳደብኩም። ኧረ እኔ አልተሳደብኩም። እኔ
ሰድቧል።
ራሳቸውን የማይገልጡ።
ስድብ አላውቅም።
Comment ላይ እየጻፉ አልነበር?
No፣ ስድብ ሳይሆን እኔ ሰምቼዋለሁ።
ጥሌ።
ስድብ ሳይሆን ራሳቸውን ሳያሳዩ የሚናገሩ ምናምን ሲሆን እኔ እንግዲህ አንተን ነው የማውቀው፣ ሌላ ማንን የማውቅ የለም ራሱ የማያሳይ ሰው።
ኦ ካቻ ጋር ጸበኛ መሰሉኝ።
ኦ።
አይ እኔ ጥላዬ ጋር በጣም እንግባባለን ብዬ ነው።
እንዴት ናችሁ ምዕመናን? ጎበዝ።
ሰላም ነን፣ ሰላም ነን። ወላሂ ሰድበዋል።
አለሁ አለሁ። ኧረ እኔ አልተሳደብኩም።
የማይታይ እኔ ብቻ እኮ አይደለም። ይህን ነገር እሱ
አይ ቅድም ከዮኒ ጋር ያላችሁ ችግር ግራ ይገባኛል እና ቅድም ጂጂ ጋር ነበርን ስናወራ ስንነጋገር
ሂደህብኛላ።
ኧረ እኔ አልሄድብህም። ለምን ሄድብሃለሁ? ለተሰራው ስራ እንደው ምስጋና አቀረብኩት። ግን ዋጋ የሚከፍሉ ፊታቸውን አሳይተው የሚታገሉ በተለይ አረብ ሀገር ያሉ ወንድሞቻችን እህቶቻችንም ከዚህ ፖለቲካ ይራቁ፣ ስራቸውን ሰርተው ይኑሩ፣ ዋጋ ይከፍላሉ። ወደ ኤምባሲ ፓስፖርት ሊያድሱ ምንም ሲሄዱም ፊታቸውን አሳይተው ከሆነ ዋጋ ይከፍላሉ ነው። ይሄ ደግሞ ትክክለኛ ሀሳብ መሰለኝ።
አይ ይመችህ።
ምክር ነው፣ ምክር ነው።
አንተ
ጥላይ ስለ አቡፋኖ የሰማው ነገር አለ?
እስኪ ተወኝ።
ኧረ ዛሬ ተመሰገነ።
ምን ሆነሽ ነው ሄለን?
ሄለን ልታዝዢ
ፈርቼ ነው ደጋግሜ አይደለም አጼ ደጋግሜ ስላወራ
እንዴ?
ሄለን እኔ ራሱ ልላት ነበረ።
አይ ፈርቼ ነው እንዴ።
እንዴ ልታስይዙ ትፈልጋችሁ አልመሰለኝ።
እንዴ?
አሁን ምሽት ነው እናቴ ከሚስቱ ሶስተኛ ዙር ላይ ነው የተኛበት። ተውት።
አላማሽ ልታስይዢ ነው እንዴ ሄለን?
እንጂ ሰው
ጠላቱ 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 ያዝ እንዴ።
አንድ ሁለት ስጠይቀኝ እፈራለሁ።
ምን ነው እንሂድበታል።
ጠላቱ ኧረ በስመ አብ።
እኔ ደግሞ አጼ ነው የሚያስቀኝ ማለት ነው። ልክ አንቺ ስለ አቦ ፋኖ ስታወሪ የሚመጣው ነገር mute አድርጎ አድርጎ እንዴ አታወራም እንዴ እስካሁን አጼ?
ገና thank you ሳንለው ደግሞ እዚሁ ልታስይዙብን ነው።
እኔ ትላንት ምን እንዳሳቀኝ ልንገርህ። ዘርአ ያዕቆብ ምስጥ ብሎ እየተናገረ ነውና ገብቷል። የጂጂንም አድናቆት ምናምን ነገር እንትን እያለ ነው። ዝም በል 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 ና ውረድ አንተም እንዲሁ አለኝ።
እ?
ትላንት አስወርድ ያለ እኮ ታውቃለህ። ግን
ማን ነው? እኔ?
አንተን።
እ?
ትላንት ነው። አዎ ትላንት ነው። ከትላንት ወዲያ መሰለኝ አብዲ ጋር የተጣሉ ጊዜ።
No, እንትና ነው እንጂ አኪላ ነው። እኔ እኮ አይደለም እኮ።
አንተ ነው እንጂ።
አኪላ ጋር ነው የተጣሉት።
አንተን ነው እንዴ?
አንተን ያስወረደችው።
አንተን ነው። አንተን ነው እኮ የፈጠፈጠችህ። ስሜታዊ ስለሆንክ ግን ረስተው ነው።
ኦ ቆይ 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 ቆይ፣ ኧረ አይደለም ነው የሆነ ሰዓት ላይ አብዲ የሚባል ልጅ ጋር ስንከራከር
No እሱ ጋር ሳይደርስ
እኔንና አኪላን ነው፣ እኔንና አኪላን ነው አስታውሳለሁ።
አኪላን አይደለም ዘራ ያዕቆብን ነው። አኪላ ነው። Okay አኪላ ነው።
አይ አኪላን አልነካችም።
እንደውም የሆነ ሰው
ዘር ያዕቆብ እናንተን ነው።
ያውቀው ያስወረደችው።
እንዲሁም አንተ ፈትፋች ነህ ብላ አንተን ነው እባክህ የነቀለች።
ኦ
አወዳደቄን አሳምሬዋለሁ።
የሆነ ሰዓት ላይ ከሆነ ሰው የሆነ ሰዓት ላይ ከሰው ጋር ስንጨቃጨቅ
መልስ አስገባች። እንዴት ነው እናንተም እኮ ተለጥልጣችኋል በኦሮመኛው።
አንዴ ምን
አልታማም፣ አይዞህ።
ትሰማለች ጆከር።
ሌላ እኔ ወንድምሽማ ጠጥቼልሻለሁ እኮ ከመጀመሪያ ጀምሬ ስለነበር የስድብ ማዕት ነው የጠጣሁት።
ጆከር ጆከር
እዛ ቁጭ ብዬ ይገደል ብለው እኮ ያወራሉ ስለኔ። አረ ይገደል እያለ ነው።
ጆከር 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 መልስ መስጠት ትችላለህ። እኔ አሁን ምን ቢሉ ዝም ብዬ በዛው ሙዚቃ ከፍቼ ጆሮ ላይ አድርጌ ዘፈንኩ ነው የምሄደው። ምን ከእነሱ ጋር
እያዳመጥኩ እኮ ነው። ለምን እንደው ልንገርህ፣ ድርድር እየተባለ ነው። የእነሱ ሰዎች መካከል እኔ ብቻ ነኝ ያለሁት። ሰይድም ስራ ላይ ስለምን ጥሎኝ ይወጣል። ሀቢባና እኔ ላይ ነው። ይሄ ጆከር ሲሉ ግን ይሄ ብለው ነው ጆከር ብለው እንዳይሉ ላውቅባቸው ነው። ይሄ እያሉ ነው የሚያወሩት፣ ይገደል እያሉ ነው። አንተን ራሱ እየሰደቡ እኮ ነው ይሉኛል። በ text የሚያውቁ የኛ ልጆች ወለጋ ምናምን ያሉ ኦሮምኛ የሚችሉ ልጆች ምን እላለሁ? ምንም ስቄ ዝም 10 ደቂቃ ሰድቦኝ እኮ አንድ 10 ሰከንድ ይህን እየተወያየ ነው ዝም በል ይሉኛል። እሺ።
By the way ጆከር እንደዛን ቀን ዝም ያለ አይቼው አላውቅም።
አርፈ የስንት ቀን 3 ቀን እኮ ቀጥቅጠውኛል።
ዝም ብለህ አይ ትዕግስታችሁ ግን ጥሩ ነው።
አይ እኔ ጆከር ጥሩ ነው እኮ ያደረገው። አሁን ምን እንደሆነ ታውቃለህ? እሱ አሁን ስሜታዊ ቢሆን ኖሮ ነገሩም ሊበላሽ ይችል ነበር እና
አዎ እኔ እንዴ ስሜታዊ ዝም ስላቸው እኮ ዳለቻን ይዘውት መጡ። በቪዲዮ መውጣት አለበት እያለ ሲመጣ ዝም አልኩት በቃ።
አይ ጥሩ ነው ያደረግከው። እንደዛ ነው የሚያስፈልገው። አንዳንዴ አየህ
የእውነት ግን አጼ ትናንትና ከአማራ የተማርኩት ጨዋነት፣ የእውነት የእውነት ትዕግስት፣ ስነ ስርዓት በቃ እኔ አሮ ነው በጣም ትናንትና ነው የበለጠ more የእውነት
የሰው ልጅ ማስቲካ እያላመጠ እኮ ነው የሚመጣ። የእሱ እኮ ምራቁን እያላመጠ ነው የሚመጣ። ለምን መሰላችሁ?
My God.
በጣም ክብርማ ምናምናችን እኔ የምር እነሱ እኮ ጋው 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 ሲባባሉ እኛ
I'm proud በጣም ከአማራ መፈጠሬን በጣም የወደድኩት። More ደግሞ ትናንትና የነበራችሁ ስነ ስርዓታችሁ፣ ንግግራችሁ በስመ አብ የሌለ እኮ ነው።
አይ አንድ ነገር ግን እኔ በጣም ደስ ያለኝ የመናበቡ ይሄን ጉዳይ politically በአማራ ፖለቲካ እግዚአብሔር ምስክሬ ነው። በጣም ብዙ ማየት ያለብንና መዳሰስ ያለብንን በተለይ በህዝቡ ላይ እየደረሰ ያለውን ነገር እንዳናይ ትልቅ መጋረጃ ሆኖ ነው ያሳለፍነው ላለፉት 7ና 8 ቀናት። በእንደዚህ አይነት ጉዳይ ግን እኔ እጄን ከዚህ በኋላ ታጥቤያለሁ። ሲተጋገት አይደለም ሲሻሻጥ ቢውል አይመለከተኝም። ትልቅ የምንመለከተው image አለ። ወደዛ focus ማድረግ አለብን። በፍቅር ኑሩ የሚል መልዕክት ነው ያለ።
ሄለን ግራ ገባት። ምን ውስጥ ነኝ ያለሁት እያለች
ኧረ አልገባኝም። ገብቶኛል።
ይቸግራል። አገጯን ማሻሸት ጀመረች።
ምን አማራ እኮ ናት ምናምን።
ገብቶኛል በደንብ የሚወራው እንዴ እንዴት አይገባኝም?
አይ መደገም እኔ
ቤታ የት ሄደች? ሄሉ ቤታስ?
ቆይ ስልክ
ቤታ ስልክ
ቡና ስለምትታጣቸው ብዙም አታወራም እሷ ስለነሱ።
እሷ አሞኛል እያለች ነበር።
የሚገርመኝ ባለፎጣ ብለህ ስትሰድበው አማራውን በፎጣ የሆነ ነገር ይዞልህ ይመጣል። የሆነ ነገር ስትል አሁን በሚኒሊክ ቡና ነው ሲባል viral ወጣ እኮ የሚኒሊክ ቡና።
አንተ ሲኒው እኮ አንዷ $10 እኮ ገባች።
እንዴ! እግዚአብሔርን እኔ ስንት ሰው የት ነው የማገኘው ብሎ ጠይቆኛል።
እኔ እኮ ይህን ሰውዬ እኛ እኮ አናነሳም እኮ ታውቃላችሁ። ግን እኛ ለእኛ በጣም ለነሱ ንጉሳቸው ነው። እነሱ ናቸው የሚያስታውሱን እኮ እናነሳለኛ ሚኒሊክን።
እንደዚህ ያለው ግን ማን ነው? ጆከር?
ከጆከርና ከጆከርና
አብዲ ነው፣ አብዲ እኮ ነው።
አብዲ ማለት ይሄ ትናንትና ያስወረዱት ልጅ ከዚህ
እና አንቺ ቆይ አንድ ነገር ልብ ብላችሁ አይታችኋል። ከጆከርና ከአቡፋኖ የበለጠ እኮ ሀቢባን ነው የሚጠላል። ለምን የምኒልክን ስኒ በምኒልክ ስኒ እኮ ነው የምጠጣው።
እኔ ጆከር ያላያችሁትን እይታ ልንገር። ይሄ እሱ ጠብደል መሀይም ነው። እንትና የቡርቃ ዝምታ የሚለው ደግሞ ለዚህ ሁሉ ምስቅልቅል እኮ የቡርቃ ዝምታ የሚለው መጽሐፍ መለስ ዜናዊ ለተስፋዬ ገብረ እባብ ሰጥቶት ጽፎ የዚህ ሁሉ መከራ ጠንሳሽ እሱን ነውና የቡርቃ ዝምታ ብሎ መቶ እውቀት አለ ምናምን ስንለው አሃ ምናምን ብሏል። የመጨረሻ መርዝ የሆነ የዚህ የበታችኝነት ስሜት ከሚሰማቸው ሰዎች መካከል የዚህ ሁሉ ምስቅልቅል ባለቤት እንደሆነ አላወቀም።
እና በቃ ፖለቲካ አዋቂ ምናምን እንትና ቴዲ ሐዋሳ ሲያመሰግነው ነበረ። የመጨረሻ ሊረገም የሚገባው ልጅ ቢኖር የቡርቃ ዝምታ ነው።
አይ ልጁ ልጁ ምን መሰለህ ቴዲ ያመሰገነው No, ጥልዬ፣ ቴዲ ያመሰገነው ልጁ ጨዋ ሆኖ በስርዓቱ ሀሳቡን ስለሚገልጽ እንጂ በሌላ ነገር አይደለም።
No, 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 no.
Misquote እንዳታደርገው።
እባብም ለስላሳ ነው፣ በመርዙ ነው የሚገለን። ስለዚህ እንደዚህ አይነት እባብ ሰው ላመሰግነው አይገባም፣ ለህዝቡ ዋጋ የሚከፍል ማለት ነው። እንዴ ምን
ቴዲማ ከባድ እኮ ናት። ነገሩን ቀስ ታደርግልሃለች። ሰላም ነው አይደል?
የቡርቃ ዝምታ እኮ አዲስ ታይምስ አንብበኋል መቼም ያ ሁሉ ታሪክ። እኔ በዚህ ጉዳይ ከማናቸው ዶክተር እንትን ይሄ ምንድን ነው ህገ መንግስቱን ፈርመው የተቀበሉት ዶክተር አርፈዋል። ጀርመናዊ ባለቤት አላቸው።
ነጋሶ።
ነጋሱ አይደሉም ዶክተር።
ማን ነው አወኳቸው። ሰሞኑን የሞቱት ኢኮኖሚስቱ ማን ናቸው?
አዎ የሞቱት።
ማን ነው? ማን ሚደቅሳ አይደለ? ማን ነው?
ዶክተር፣ ኧረ በስመ አብ እንዴት ይጠፋኛል። ህገ መንግስት ላይ እኮ ስማቸው አላቸው። ድቡቻም አይደለም።
ቡልቻ ሚደቅሳ፣ ቡልቻ ሚደቅሳ ነው የምትለው?
አይደለም፣ አይደለም ስማቸው።
Then what are you talking about? Which one?
ዶክተር መጽሐፍ ቅዱሱን አርቅቀው ህገ መንግስቱ ላይ ፈርም ያለው ግን ህገ መንግስቱ ምን እንደሚል አላውቅም ብለው ተናግረዋል። አንድ ቡልቻ ቡልቻ አዎ okay።
ቡልቻ እያሉ ነው። ቡልቻ እያሉ ነው ከታች።
ቡልቻ ቡልቻ እኮ አልኩህ።
እሳቸውን በአካል ገብቼ አውርቻቸዋለሁ። አንድነት ፓርቲ በነበረበት ሰዓት አንድነት ፓርቲ ላይ ሊቀመንበር ነበሩ። ይሄ wrong የሆነ መጽሐፍ ነው።
ሰው ማለት ነው ጂጂኪያ ይላሉ ከታች።
እና የቡርቃ ዝምታ ብሎ ሲመጣ ከስሙ ጀምረህ ነው የሰው ልጅ ማንነቱ በስሙ ቢመጣ ይሻለኛል። ይሄ እኮ ማለት ለአማራና ለኦሮሞ ሌላ ጠንቅ ላስታውሳችሁ የሚል ብልግና የተሞላበት መጽሐፍ እንደሆነ መለስ ዜናዊ ለተስፋዬ ገብረ እባብ ይሄንን ድርሰት ደርሶ ለህዝብ መባያ እንዲስቅም ነቀርሳ የአኖሌ ሐውልት መሰረት የሆነ የህዝብን ደም ያፈሰሰ መጽሐፍ ይዞ መጥቶ በቃ ለስለስ ብሎ ሲያወራ ምናምን ሳየው እባብም ለስላሳ ነው ግን መርዙ ነው መድኃኒት መጥፎ እያልኩ ተመልክቼዋለሁ። እሱንም ልጅ ማየት ተገቢ ነው ብዬ አስባለሁ።
እሱ ልጅ መቼ እንደመጣ ግን ታውቃለህ? እዮዳብ ቤት አኪላ፣ እኔ ያን ጊዜ እና አኪላን እየጠራን በፖለቲካው ዙሪያ እንወያይ ነበረ። ያን ጊዜ እኮ ነው በቃ አኪላ እንትና ጋር አኪላ ጋር የሚቆም ሰው ሲታጣ አመጡት እሱ አዋቂ ተብሎ።
ጨብሳ የክፍለ ዘመኑ አጋች ብየዋለሁ። ጨብሳ ጨብሳ ነፍስ።